በየዘመናቱ ደማቸው ቀን። ዛሬ ግን ትራክተር በአንድ ቀን 40 50 የሚኖረኝ አርሶ ይገባል። ከዛ በኋላ ደግሞ የሚዘራም አለ፣ የሚከሰክስም አለ። እንደዛ አድርገን እኛ አሁን ይሄ መሬት ይሄ ስንዴ አሁን ሁለቴ ሶስቴ ነው የታረሰው። ለምን ትራክተር ቢሆን ነው። በሬ ቢሆን ግን እዛው በዛው እርምጃ መርገጥ ነው እዛው መሬቱ እና በጣም ለውጥ አለ በትራክተር ከማረስ።
ይህንን አርሶ አደር አንድ ላይ ስታገናኘው ግማሹ ጉልበት አለው፣ ግማሹ ጉልበት የለውም፣ ግማሹ ፈቃደኛ ነው፣ ግማሹ ፈቃደኛ አይደለም። ይህንን ሁሉ አንድ ለማድረግ ራሳችን ትራክተር አስገብተን ያረስነው አጋጣሚ አለ። አሁን ለምሳሌ በአንድ ቀን በአንድ ጀንበር ወደ 32 ሄክታር ዩኒየንን ለምነን በስድስት ትራክተር አሳርሰነዋል እኛ ራሳችን ማለት ነው።
መሬቱ አለ።
በዛን ወቅት ወደ 11.8 ሚሊዮን ኩንታል መሰብሰብ ችለናል። እንደገና በዚሁ system 2014 ላይ በስፋት ልንገባበት ይገባል ብለን አቅደን ወደ ስራ የገባነው። በ2014 የመስኖ ስንዴን 669 ሺህ ሄክታር የሚሆን በመስኖ ስንዴና በበልግ ነው የሸፈንነው ማለት ነው።
ይሄ በ initiative ደረጃ በ10 አካባቢ initiative ኦች ውስጥ አንዱ ነው። አንዱና መጀመሪያ inaugurate ያደረግነው ስራ ነው። አምና የደረስንበት ወደ 665 ሺህ ሄክታር አካባቢ ነው። ከዛ ውስጥ ይሄ የበጋውን ብቻ ሳነሳ ነው። አሁን መኸር ላይ እንደ ሀገር ወደ 3.2 ሚሊዮን ሄክታር ነው። ይሄ የአጠቃላይ የ12.9 ሚሊዮን ሄክታር አንድ አራተኛ አካባቢ ነው። ስለዚህ ስንዴ ላይ የተሰጠው ትኩረት በመኸሩም የተሳካ ስራ ነው የተሰራው። ለውጥ የመጣበት ትልቁ ነገር ስንዴ ላይ ትኩረት ማድረጋችን ብቻ ሳይሆን ክላስተር ላይ የመጣው leap ነው። አሁን ኦሮሚያ ላይ የመጣው እንደ ሀገር ወደ 50 አካባቢ ደርሰናል። በክላስተር የሚሰራው ሌሎች ክልሎች ላይ ያለው ስብጥር ሲታይ ማለት ነው። በስንዴ ብቻ ሳይሆን በሌላውም ምርት አይነት ማለት ነው።
በክረምት የተገኘው ምርት በበጋም መደገም አለበት የሚለውን message ይሰጠናል እና ይሄን ለማድረግ ነው የኛ ministry ጥረት እያደረገ ያለው። ስለዚህ ስንዴ በየ3 ወሩ
ገባበት አንድ
አብዛኛው ትኩረት እዛ
በቅርቡ ደግሞ launch
ከውጭ አታስገባም ብለው ነበር።
መራብ። የሚመጣ ጣጣ ነው። ለምሳሌ አሁን ባጠረ ጊዜ ውስጥ በመቶ ሺህ የሚቆጠር ተማሪ ይፈተናል ፈተና። ትምህርት ሚኒስቴር እነዚህን ሰዎች ማስፈተን አለብኝ ብሎ ካልሰራ፣ አይ አሁን ችግር ስላለ ሰላም ስለሌለ ብሎ ፈተናውን ቢተው የሚቀጥለው ዓመት ውዝፍ ነው የሚሆነው። ውዝፍ ደግሞ እስካሁን የተከማቸውም አልፈታ ነው። ውጤቱ ያነሰ ይሆናል። በአጠቃላይ ኢትዮጵያ ውስጥ ፈተናዎች አሉ። የትራክተር እጥረት አለ፣ የፓምፕ እጥረት አለ፣ የፋይናንስ እጥረት አለ። ብዙ ፈተናዎች አሉ። እነዚህን ፈተናዎች ማሸነፍ አለብን ነው የኛ መነሻ። ፈተና ለማሸነፍና ራሳችንን ለመቻል ነው የምንጥረው እንጂ ፈተና አልባ ችግር አልባ ከሆነማ መራብን ምን አመጣው? መሰደድን ምን አመጣው? ልብስ መልበስ አቅቶን ማስገባትን ምን አመጣው? ችግሮች አሉ። እነሱን
በመንግስትም።
እየተጋች ላለችው ኢትዮጵያ በዘርፉ ለያዘችው ዕቅድ ስኬት መሰረት የሚሆን ነው።
የሀገራችን ኢንዱስትሪዎች ካለባቸው ችግሮች መካከል አንዱ የማምረት አቅም አጠቃቀም ማነስ ነው። የማምረት አቅም አጠቃቀማቸው በምርት መጠንም
በአማራ ክልልም ባለፈው ዓመት በጥጥ የለማው 35,000 ሄክታር መሬት ነበር። ዘንድሮ ግን
ሊኖረን ይችላል ተብሎ ይታሰባል።
ከሚያዝያ ወር ጀምሮ የለማው የጥጥ እርሻ አሁን ለመሰብሰብ ተቃርቧል። ከዚያ መሬቱ ለስንዴ እርሻ ይዘጋጃል።
ስንዴውን ወቅት እንዳይሻማብኝ ብዬ ጥጡን ቀደም ብዬ ነው የዘራሁት። አሁን ጥሩ ደረጃ ላይ ነው ያለው፣ እየፈካ ነው። ቢያንስ በዚያ ከ10 ቀን በኋላ የመሰብሰብ ስራውን እጀምራለሁ። ቀደም ብዬ ሌላም ሰው ስራ ብዙ ሰው የሚሻማብኝ ሰዎች ሳይፈጠሩ ሰብስቤ ቶሎ ወደ ስንዴው ስራ ገባለሁ ብዬ ነው። አንዴ ስትሰራና ሁለት ሴት ስትሰራ እኩል አይደለም። ከስራ ካላረፍክ እንደ ልፋትህ ነው የምታገኘው በማንኛውም ስራ።
ስለዚህ ሁለቴ ስናመርት ሁለቴ ነው የምናገኘው። ስንዴ ደግሞ በዚህ ሰዓት ቢያንስ
ህብረተሰቡም ለአካባቢውም የሚያዋጣው ገቢ ብቻ ሳይሆን
መንገድ ገና ሁሉንም ሀገራዊ አቅሟን በአግባቡ ልማት ላይ ታውላለች። ጠቅላይ ሚኒስትር
አይነት ጉዳዮች ግን ፈታኝ ናቸው። ማሽን ይፈልጋሉ። የ irrigation ስራ በጣም አድካሚና አስቸጋሪ ነው። ቀጥታ አመራር የሚጠይቁ ጉዳዮች አሉ። Follow up ይፈልጋል። እነሱን ትግሎች ታግለን ስናሸንፍ የተሟላ ውጤት ይመጣል።
ኢትዮጵያ በታሪኳ ለነጻነቷ በርካቶች በሕይወታቸው ዋጋ ከፍለዋል፣ ዛሬም እየከፈሉ ነው። ይህ በደም የተገኘ ነጻነትና ክብር ታዲያ የሚጠበቀው በላብ ጭምር ነው።
ኢትዮጵያን በደም ነጻነቷና ክብሯን ማስጠበቅ አባቶቻችን አድርገዋል። ያቃተን ነገር በላብ ያ የተገኘውን ነጻነት ማስከበር፣ በደም ሲባል ሮጦ ደሙን አፍስሶ የሚያስከብር ጀግኖች በዘመናት መካከል አፍርታለች። በላባችን ግን ያን ነጻነት መጠበቅ አለብን። በደም የተገኘው ነጻነት በላብ ካልተጠበቀ ይጠፋል። ድሃ የሆነ ሀገር ነጻ መሆን አይችልም። እና በደም ያገኘነውን ክብር፣ በደም ያገኘነውን ነጻነት በላባችን ማስጠበቅ እንድንችል ስራው አታካች ነው፣ አድካሚ ነው፣ ቀላል ስራ አይደለም። ቀላል ስራ አይደለም። ግን በርተን ሰርተን የአፋርንም የኢትዮጵያንም ችግር እንድንፈታ ነው አደራ ማለት የምንፈልገው። ጥንቃቄ የሚያስፈልጋቸውን ጉዳዮች ደግሞ ጎን ለጎን ማየት ነው። ይሄ አፈር ያልቃል፣ ይሄዳል፣ ያልቃል።
አሁን ጥጥ የለማበት ቦታ አምና ውሃ እንደነበረበት በሚቀጥለው ሊደርቅ ይችላል። በዛ ክፉ ዛፍ ሊወረር ይችላል። እነሱን ሁሉ እያየን ብንሰራ እንግዲህ ይህ አካባቢ በማንጎም ይታወቃል፣ በመንደሪን ይታወቃል፣ በብርቱካን ይታወቃል፣ በጥጥ ይታወቃል፣ በስንዴ ይታወቃል። ከዚህ በላይ ደግሞ ሀብት የለም። ይህንን አስተባብረን ውጤታማ እንድንሆን የአካባቢ አርሶ አደሮችም አካባቢ አመራሮችም በቅርበት እንድትሰሩ፣ የእኛ ኢንዱስትሪ ሚኒስቴር፣ የግብርና ሚኒስቴር እና የኢሪጌሽን ሚኒስቴር በትብብር እንደዚህ አይነት አካባቢ የጀመራችሁትን ስራ እንድታጠናክሩ፣ ኢትዮጵያን በፈጠነ ጊዜ ውስጥ ካለችበት የድህነት ወይም ደግሞ ከገንዘብ እጦት የተነሳ ያለብንን ባርነት በላብ፣ በጥረት፣ በትጋት እና ከሌብነት የጸዳ ስራን በመስራት ማስከበር ይኖርብናል። ያንን ካደረግን አብዛኛው አሁን የምንሰቃይበት ነገር ይፈታል። አሁን የምንሰቃይበት ነገር ዋናው ድህነት ነው።
የሀገራችን ሉዓላዊነት ለማስከበር በመጀመሪያ